የሀገር ህልውና አደጋ ላይ በሚወድቅበት ጊዜ እማመቻመቸው ነገር የለም። ምንም compromise የሚደረግ ነገር የለም በሀገር ጉዳይ ላይ። በሌላ ጉዳይ ላይ በሰላሙ ጊዜ ባዘቦቱ ቀን እንነጋገራለን። ሀገርህ ልትፈርስ ጫፍ ላይ ደርሳ የውስጥ ego ህን ወይም የሆነ ጥላቻህን እያወጣህ ለሌላ ነገር ምክንያት ማድረግ የለብህ። መጀመሪያ ጫፍ ላይ የደረሰችውን፣ ቋፍ ላይ የደረሰችውን ሀገራችንን እናድን። ሀገራችን በጣም ችግር ላይ ወድቃለች። በርካቶች ሞተዋል፣ ንብረት ወድሟል፣ ብዙ ክፉ ነገር በጁንታው ተፈጥሯል። ነገር ግን የዚያኑ ያህል ምን ተፈጥሯል? ሀገራዊ አንድነት ከጫፍ እስከ ጫፍ እያደገ ነው የመጣ። አንድ ጥቅስ አለ ቤታችን ላይ ብለጥፈው ብዙ ጊዜ ድሮ፣ በሰማይ ኩነኔ ቢኖርም ባይኖርም ከክፋት ደግነት ሳይሻል አይቀርም የሚል ነገር፣ መልካምነት ማለት ነው። እና ይሄ ብቻ አይደለም፣ ወደ መጽሐፉ ገባ እንዳትሉኝ እንጂ ለቀደሙት ዓይን ስለ ዓይን ጥርስ ለጥርስ እንደተባለ ሰምታችኋል። እናንተ ግን ግራችሁን ለሚመታችሁ ቀኛችሁን ስጡ፣ እጀ ጠባባችሁን ለሚነጥቋችሁ መጎናጸፊያቸውን ጨምሩላቸው፣ አንድ ምዕራፍ እንሂድ ብለው ቢያስገድዷችሁ ሁለተኛችሁ አብራችሁ ሂዱ የሚል ቃል አለ። በጣም ደስ የሚል ቃል ነውና እኔም ታስሬያለሁ፣ እነ ሚስባህም ታስረዋል። እኔ ትንሽ አሁን ቅድም ለጠቀስኩት ቃል ልቤ ሻይል መሰለኝ እቆጣለሁ እና እናደዳለሁ ሳስበው መታሰሬን ያለምንም ነገር። እነ ሚስባህ ግን ቅድም እንደተባለው እነሱ ይቅር መባል ሲገባቸው ፍቅር ያሸንፋል ብለው ቅድም ባልኩት መስመር ያ ሁሉ ግፍና መከራ ደርሶባቸው በዚህ መስመር መምጣታቸው በጣም ይደንቀኛልና በጣም አከብራቸዋለሁ፣ በጣም ወዳቸዋለሁ። ሌላው እንግዲህ እዚህ የተሸለምኩበት ምክንያት ለመከላከያ ሰራዊቱ 4.7 ሚሊዮን ብር አሰባስቤያለሁ። በዚህ ላይ ሙግቶች አሉ፣ ዝም ብሎ አይደለም። ከአንዳንድ ወገኖች ጋዜጠኛ ነህ፣ ሚዛናዊ መሆን አለብህ፣ ወደዚህ ማጋደል የለብህም የሚሉ አስተያየቶች አሉ። እንዳትሰሟቸው ላችሁ ነው። እኔ የጋዜጠኝነት ኮርስ ወስጃለሁ። በ United States Information Service በተለያዩ የውጭ ሚዲያዎች ወስጃለሁ። ስለ ሚዛናዊነት ያስተምሩናል፣ ስለ ገለልተኛነት ያስተምሩናል። በተግባር ግን እነሱ ምንድናቸው ብለን ብንመለከት የሚነግሩንን ሁሉ አይደሉም፣ ውሸታሞች ናቸው። ለምን መሰለህ? የውጭ ሚዲያዎች ዝም ብላችሁ ብትመለከቱ፣ ይቅርታ፣ እዚህ ምናልባት የአልጀዚራ ተወካይ ደስ ነበር፣ ይቅርታ እንትን ማለት አይደለም፣ አሽሙር አይደለም፣ የልቤ ልናገር ብዬ ነው። በኢራቅና በአሜሪካ ጦርነት አይተነዋል ዘገባቸውን። አሁን በቅርቡ እንኳን ሊቢያ ላይ በታወጀው ነገር እንመለከተዋለን። ሁሉም የራሳቸውን interest አሁን እንኳ በኢትዮጵያ በሀገራችን ላይ እያደረጉት ያሉት ነገር ስንመለከት ከራሳቸው interest ተነስተው ነው ሁሉ ነገር ሲዘግቡ የነበሩት። ማን ማን ከነ ሬውተርስ፣ ከነ አጃንስ ፍራንስ ፕሬስ፣ ከሌሎቹም ጀምሮ ዘገባቸውን ብንመለከተው ወደ አንድ ወገን ያደላ ነው። ሚዛንን የጠበቀ አይደለም። ችግረኞችን ያናገረ አይደለም። Even እንኳ የሲኤንኤን የሱዳን ተወካይ ትግራይ ክልል ድረስ ሂዳ የኢትዮጵያ መንግስት ድጋፍ አድርጎላት ያነጋገራቻቸውን በደለኞች ቆርጣ ነው ያስቀረችው። የእነሱን ይዛ ማለት ነው። ምን ለማለት ነው? ሁሉም ከራሱ interest ነው። በአሁኑ ሰዓት ደግሞ እንደዚህ አይነት ችግር በሚፈጠርበት ጊዜ የደቡብ አፍሪካንም የሌሎችንም ታሪክ ብትመለከቱ ጋዜጠኛውም መምህሩም ሁሉም ወታደር ሆኖ ነው የቆመው። ሀገር ህልውና ላይ የሀገር ህልውና አደጋ ላይ በሚወድቅበት ጊዜ እማመቻመቸው ነገር የለም። ምንም compromise የሚደረግ ነገር የለም በሀገር ጉዳይ ላይ። በሌላ ጉዳይ ላይ በሰላሙ ጊዜ ባዘቦቱ ቀን እንነጋገራለን። ባዘቦቱ ቀን እኔ የኢትዮጵያ መከላከያ ሰራዊት ችግኝ ተከለ ልል እችላለሁ። በጦርነት ጊዜ war reporting ሰራ ግን our army ነው የምለው፣ መከላከያ ሰራዊታችን ነው የምለው። ለምን? ይሄ የሀገር ጉዳይ ነው። ጋዜጠኝነትም የሚኖረው መምህርነትም የሚኖረው ሌላውም ነገር የሚኖረው ምን ሲሆን ነው? ሀገር ሲኖር ነው። መጋቢ ሐዲስ እንዳሉት ለማበድ እንኳ ሀገር ያስፈልጋል ነው ያሉት፣ አይደል እንዴ? ለማበድ እንኳ ሀገር ያስፈልገናል። እና እናት ቢሞት በአባት ይለቀሳል፣ አባት ቢሞት በእናት ይለቀሳል። አገር የጠፋ እንደው ወዴት ይደረሳል ነው የሚሉት እናትና አባቶቻችን። እና ለሀገራችን የምናመቻመቸው ነገር የለምና ይሄ ነው። ይሄን ሳደርግ ካድሬ መስያቸው ወይ የሆነ ነገር መስያቸው ሊሆን ይችላል። I don't care። ችግር፣ ሀሳብ፣ ጥያቄ ብዙ ነገሮች ሊኖሩኝ ይችላሉ። ብዙዎቻችን ጥያቄ ሊኖረን ይችላል። Even በአሁኑ ሰዓት ለሀገራችን የተሰለፍን ነገር ግን መቼ ነው ያን ጥያቄ የምንጠይቀው?
አሁን ነው የምንጠይቀው። ለሁሉም ጊዜ አለው ይላል አይደል መጽሐፍ። ሀገርህ ልትፈርስ ጫፍ ላይ ደርሳ የውስጥ ego ህን ወይም የሆነ ጥላቻህን እያወጣህ ለሌላ ነገር ምክንያት ማድረግ የለብህም። መጀመሪያ ጫፍ ላይ የደረሰችውን፣ ቋፍ ላይ የደረሰችውን ሀገራችንን እናድን። ይሄ ነው እኔንም ዛሬ ከወንድሞቼ ከመከላከያ ሰራዊት አባላት ጎን እንድሰለፍና ይሄን ሀሳብ እንዳደርግ፣ እኔም በአሁኑ ሰዓት ጋዜጠኛ ብሆንም ወታደር ነኝ የሚል ሀሳብ ስለያዝኩ ነው። ይህን ደግሞ ሀሳብ ሳነሳ እንደ አጋጣሚ የዜና ቲዩብ ተከታዮች ለእኔ በጣም loyal ኦች ናቸው። በጣም ነው የምወዳቸው። እኔም ለእነሱ በጣም loyal ነኝ። ስሳሳት እንኳ ወዲያው ነው ይቅርታ የምጠይቃቸው። የተሳሳተ ዜና አልሰራም ማለት አይደለም፣ እሳሳታለሁ። ስሳሳት ግን በሚቀጥለው ቀን ይቅርታ እላቸዋለሁ። ስለዚህ እንትናችን ጠንክረዋል ግንኙነታችን። እና ቅድም ታዬ ያለውን ገንዘብ ያሰባሰብኩት በሚገርማችሁ ሁኔታ አንድ ወር ባልሞላ ጊዜ ውስጥ ነው። ይህን ሀሳብ ተመለከትኩ። በደሴ ሆስፒታል ሄዶ አርቲስት ታምሩ ብርሃኑ የ200 ሺህ ብር ፍራሽ ሲሰጥ የሆስፒታሏ medical director እና ሌሎቹም በጣም ተደስተው ተመለከትኳቸው። እንዴ ይህን ያህል ችግር አለ ማለት ነው ወይ የሚል ሀሳብ መጣና በሚቀጥለው ቀን ሀሳቡን ሳቀርብላቸው ይሄማ በጣም ጥሩ ሀሳብ ነው አሉ። ቅድም እንደነገራችሁ ታዬ ወደ 4.7 ሚሊዮን ብር even ሁሉንም እኮ ግንባሮች ጨርሰን ጨርሻለሁ ብያቸዋለሁ። ከትናንት ወዲያ 4.1 ሚሊዮን ብር ሁሉንም ጨርሻለሁ። ከአሁን በኋላ ድጋፉ ይቁም ብያቸው አሁን 600 ሺህ ነው 700 ሺህ ብር የተዋጣው ከዛ በኋላ ነው። በቃ እንኳ እያልኳቸው እያዋጡ ነው የሚገኘው። ይሄ ምንድነው? መተማመናችን፣ እርስ በርሳችን ያለን ግንኙነት እየጠነከረ መምጣቱ ነውና ይሄ የመጣብን የአሁኑን ነገር በመጨረሻ ልናገር የምፈልገው የመጣብንን ችግር፣ ሀገራችን በጣም ከፍተኛ አደጋ ላይ ደርሳለች። ነገር ግን እንደ ክፉ ዕጣ ብቻ አንመልከተው። እኔ ሌላ በጎ ነገር ሲወጣ ስለማይ ነው። ብዙ ጊዜ ሀገራችን በጣም ችግር ላይ ወድቃለች። በርካቶች ሞተዋል፣ ንብረት ወድሟል፣ ብዙ ክፉ ነገር በጁንታው ተፈጥሯል። ነገር ግን የዚያኑ ያህል ምን ተፈጥሯል? ሀገራዊ አንድነት ከጫፍ እስከ ጫፍ እያደገ ነው የመጣው። በተለይ ለመከላከያ ሰራዊቱ የነበረው ምልከታ በ TPLF ጊዜ ሁላችሁም ታውቃላችሁ። መከላከያ ወይ ፖሊስ ሲባል ህዝቡ ላይ መጥፎ ነገር ነው ያለው። አሁን ደግሞ መከላከያ ሰራዊት ሲባል ህዝቡ ምን እንደሚያስብ ሁላችሁም ታውቁታላችሁ። እኛ እንከታተላለን። ስለዚህ blessing in disguise ነው የሚሉት፣ በእርግማን ውስጥ ያለ ምርቃት መሆኑን በመጠቀም ይሄንን አጋጣሚ እኔ ይሄን ነገር ይችን ምጥ ካለፍናት ሀገራችንን የምንሰራበት ነገር ወለል ብሎ ይታየኛል። በጣም እንደው optimist አትበሉኝ እንጂ ይሄን ነገር እንደ ክፉ ዕጣ ብቻ እያልን አንቆዝም፣ አንዘን፣ አናልቅስ። ጠንክረን ይሄን ጊዜ አልፈን ሀገራችንን የበለጠ ለመስራት ሁላችንም በየተሰማራንበት ሙያ ጠንክረን እንስራ የሚል መልእክት ነው ያለኝ። በመጨረሻ እወዳችኋለሁ፣ በድጋሚ አከብራችኋለሁ።